በቀጣይም ህብረተሰቡን በስፋት በማወያየት እንዲሁም ደግሞ አስፈላጊው ቀደም ብሎ ሲደረጉ የነበሩ ዝግጅቶች አሁንም ተደርጎ ይህን ወራሪ ኃይል ከክልሉ መውጣት እንዳለበት ነው ምክር ቤቱ በስፋት የተወያየው። ለተፈናቀሉ ህብረተሰብ አስፈላጊው ድጋፎች የማድረስና የእነሱን መልሶ የመቋቋም ስራ በቀጣይ መሰራት እንዳለበት ነው በስፋት ስንወያይ የነበረው።
በጣም ችግርና ማነቆ ሆኖብን እያየን ያለነው አሁን በዚህ ጉባኤ ላይ የራሳችን የውስጥ ችግሮች ማለት የጁንታ ተላላኪዎች እንዳሉና እነዛም ደግሞ ተበጥረው ለእኛን የማያስፈልጉ መሆናቸውን filter መደረግ እንዳለባቸው የጉባኤው አባላቶች በሰፊው እየተወያዩና እንደ ጥያቄም እያነሱ ነው የሚገኙት ማለት ነው።
ብዙ ውይይት ተደርጓል። ጁንታውን በተመለከተ በምክር ቤት ደረጃ እንደ መንግስት፣ እንደ ህዝብ አንድ አቋም ይዘን ለመዋጋት፣ እንደ በፊቱ ደግሞ ለማሸነፍ ጥረት እያደረገን ያለው። ስለዚህ ምክር ቤቱ እዚህ ላይ ትልቅ አቋም ነው ያለው።
በተለይ የንግድ ማህበረሰብ እነዚህ የተፈናቀሉ ህዝቦችን መርዳትና መደገፍ ሲገባቸው personal income ኣቸውን ለማግኘት በተለያየ መንገድ፣ ለምሳሌ የቤት ክራይ መጨመር ሊሆን ይችላል፣ ሌሎች ሌሎች income ኦች ላይ ጭማሪ ሊሆን ይችላል። እንደ ክልል ግን የሚመለከተው ባለድርሻ አካላት ተቀናጅተው እንደ ክልልም እንደ ሀገርም የተሻለ ለማረጋጋት ከሚመለከተው ከባለድርሻ አካላት ጋር በተቻለ መጠን ህዝቡ access እንዲያገኝ በሰፊው የተሰራ ነው ያለው።
ጁንታው ሰላም ከፈለገ ከኛ ከተቆጣጠሩ ወረዳዎቻችን በሰላም እንዲወጣ እንጠይቃለን። ካልሆነ ደግሞ የአፋር ሕዝብ አስፈላጊውን መስዋዕትነት ከፍሎ ይህን ጁንታ ርዝራዥ እንደሚያወጣ ነው። ስለዚህ የኢትዮጵያ ሕዝብ የአፋርን ሕዝብ፣ የአፋሮችን አይዟችሁ እንዲሉና በተለያየ መጠን በቻሉት ደግሞ ድጋፍ እንዲያደርጉ መልእክት እናስተላልፋለን ማለት ነው።